ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ትኩስ መረጃ ይዘንላችሁ ቀርበናል። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን። በዘንድሮ የ12ኛ ክፍል ፈተና ያለፉት 8.4% ተማሪዎች ብቻ ናቸው። በዘንድሮ የ12ኛ ክፍል ፈተና ያለፉት 8.4% ተማሪዎች ብቻ መሆናቸውን የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ገለጹ። የ2017 ትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ውጤት በዛሬው ዕለት ይፋ ተደርጓል። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ እንዳሉት ዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና ከተፈተኑት መካከል 8.4% ተማሪዎች ከ50% በላይ በማምጣት አልፈዋል። የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተና ውጤት በተገለጸበት መግለጫ ዘንድሮ የተፈታኙ ቁጥር ቀንሷል፣ ያለፈው ተማሪ ቁጥር ግን ጨምሯል ያሉት ትምህርት ሚኒስቴሩ ዘንድሮ በአጠቃላይ 48,929 ተማሪዎች ማለፋቸውን ገልጸዋል። ባለፈው ዓመት ያለፈው ተማሪ ቁጥር 36,409 ነበር። 12,500 ያህል ከባለፈው ዓመት የተሻለ ጭማሪ አሳይቷልም ብለዋል። በዚህም ባለፈው ዓመት አማካይ ውጤት 29.7% እንደነበር አስታውሰው ዘንድሮ 31.67% ሆኖ ተመዝግቧል ነው ያሉት። በዚህም በተፈጥሮ ሳይንስ 11.4% እንዲሁም በማህበራዊ ሳይንስ 5.2% በአጠቃላይ በሀገር አቀፍ ደረጃ 8.4% የሚሆኑ ተማሪዎች ከ50% በላይ በማምጣት ማለፋቸውን አብራርተዋል። የአዲስ አበባ ከተማ አስተዳደር፣ ሐረሪና አማራ ክልል በአማካኝ ከፍተኛ ተማሪዎች ያሳለፉ ሆነው መመዝገባቸውን አመልክተዋል። ሁሉም ክልሎች ከባለፈው ዓመት የተሻለ አሳልፈዋል። በጣም በተሻለ ደግሞ ከባለፈው ዓመት ሲነጻጸር በጋምቤላ ክልል ከ2.5 በላይ የተሻለ ውጤት አስመዝግቧል ነው ያሉት። በጾታ ስብጥር ሲታይ 30,451 ወንድ ተማሪዎች አልፈዋል። 18,478 ሴት ተማሪዎች አልፈዋል። እንዲሁም 2384 ተማሪዎች ከ500 በላይ ማምጣታቸውን ገልጸዋል። በሀገር አቀፍ ደረጃ 2384 ተማሪዎች ከ500 በላይ ውጤት አስመዝግበዋል። በቁጥር ደረጃ ከ500 በላይ ከፍተኛውን ውጤት በማስመዝገብ አዲስ አበባ 888 ከ500 በላይ ተማሪዎች በማምጣት አንደኛውን ደረጃ ስትይዝ፣ ኦሮሚያና አማራ ክልል ከ2 እስከ 3 ያለውን ደረጃ ይዘዋል። 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ ቀርተዋል። ከአምናው ጋር ሲነጻጸር 114 ትምህርት ቤቶች ተማሪዎች በማሳለፍ መሻሻል ታይቷል። 100% ተማሪዎቻቸውን ያሳለፉት 50 ትምህርት ቤቶች ናቸው። ከፍተኛ ውጤት የተመዘገበው በተፈጥሮ ሳይንስ ሲሆን ወንድ 591 ከ600 ዶዶላ ኢፋቦሩ ትምህርት ቤት ሲሆን ሴት 579 ከ600 አዲስ አበባ ብስራተ ገብርኤል ትምህርት ቤት ነው። በማህበራዊ ሳይንስ ከፍተኛ ውጤት ወንድ 562 ከ600 አምቦ ቦርዲንግ ስኩል ሲሆን 548 ሴንት ጆሴፍ ትምህርት ቤት ከፍተኛውን ውጤት አስመዝግበዋል። በተቋማት የማሳለፍ አማካኝ ውጤት 8.7% የአዳሪ ትምህርት ቤቶች፣ 8.6% የኢንተርናሽናል ትምህርት ቤቶች፣ 5.4% የመንግስት ትምህርት ቤቶች፣ 5.1% የግል ትምህርት ቤቶች ናቸው። ከፈተና ጋር በተያያዘ በመስረቅና በኩረጃ እንዲሁም በተገቢው መንገድ ተማሪዎች ፈተና ባለመውሰዳቸው ማን በትክክል ለዩኒቨርሲቲ ብቁ መሆኑን መለየት አስቸጋሪ እንደነበር አስታውሰው በዚህ ዓመት ግን 120 ተማሪዎች ብቻ በዚህ መልኩ መያዛቸውን አስታውሰዋል። በዚህ ዓመት የታየው አንድ ትልቅ ለውጥ በኦንላይንና በጽሁፍ ከተፈተኑ በኦንላይን ከተፈተኑ 134,600 23% በኦንላይን የተፈተኑ ሲሆን 21.7% አልፈዋል። በወረቀት የተፈተኑት ግን አሁንም 4.4% ከባለፈው ዓመት ጋር እኩል ነው ብለዋል። ከአምናው የተሻለ ውጤት መታየት ምክንያት የወላጆች ፍላጎትና የተማሪዎች ብርታትና ጥረት በከፍተኛ ትኩረት በክልሎች እሁድና ቅዳሜ ሲያስተምሩ የነበሩ መምህራንና የመምህራን ስልጠና መሰጠቱ ለመጣው ለውጥ አስተዋጽኦ አለው ብለዋል። ዘንድሮ የሪሜዲያል አቅም ማሻሻያ ፕሮግራም ይኖራል የተባለ ሲሆን በዘንድሮ ዓመት remedial የአቅም ማሻሻያ ፕሮግራም እንደሚኖር የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ገልጸዋል። ከባለፈው ዓመት መግቢያውን ከፍ በማድረግ remedial ይሰጣል ነው ያሉት። ምን ያህል ተማሪዎች remedial ይገባሉ ለሚለው ጥያቄ ሚኒስቴሩ አልወሰንም ሲሉ መልሰዋል። ዘንድሮ remedial እድል የሚሰጣቸውን ተማሪዎች ቁጥር አልተወሰንም፣ ከ40 እስከ 50% መካከል ይሁን የሚለው ላይ በውይይት ላይ ነው ብለዋል። ካለፈው ዓመት ግን መግቢያ ከፍ እንደሚደረግና የሚገባው ተማሪ ቁጥርም ቅናሽ እንደሚኖረው ተገልጿል። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ በቀጣይ የእንግሊዝኛ ቋንቋ ከዜሮ ክፍል ጀምሮ ይሰጣልም ብለዋል። ኢትዮጵያውያን በደንብ ከሰሩ፣ ከተባበሩ፣ ካጠኑ ብሩህነት ከማንም ሀገር ያላነሱ መሆናቸውን ያየንበት ነው ያሉ ሲሆን፣ በፈተናው ሰዓት ለተባበሩን ሁሉ፣ ለጸጥታ ኃይሎች፣ ለኢትዮ ቴሌኮም፣ ልጆቻቸውን በማስጠናት ለተባበሩ ወላጆችና መምህራን እንዲሁም ተማሪዎችን አመስግነዋል። የ12ኛ ክፍል ፈተና ውጤት እስከ ነገ 6 ሰዓት ይለቀቃልም ሲሉ ፕሮፌሰር ብርሃኑ ነጋ ተናግረዋል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። በሌላ የጀነሬሽን ሚዲያ ወቅታዊና ተአማኒ መረጃዎች እስከምንገናኝ የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱም። ጤና ይስጥልን።